ይህንን አጠንክረን መስራት አለብን የሚለው እንደ አስተያየት ለማንሳት ነው። ብልጽግናን አመሰግናለሁ። ሁሉም ከጎኑ ነው የሚለው ሀሳብ ይጨርሻለሁ። አመሰግናለሁ።
ወረዳኔ አራሼ ባንሻሾትን የትረከበኑ ጣት በሎትን ኪዝቤ ለቢ ሀቅን ያው ዘሬን አንፈሴን አኩም የአንፊስ ባናን ወቅት ለአንዲታይ ደግሞ ቴክኖሎጂ ኮሞኮሞ ቢቀርብና የጠቀለ ይሆናል ላራሻሾ በተለይም ሊንደቻይ የኛ ደረ አካባቢ ለሆነኩ ወሴ ቲፊክ ቡያን ሙት ጀመራኒ ቢትፋፌተት የጠቀላይ ግበ ያሳክናል። ያው በሪሚ ያዘር ሁሉም ከጀመራን ያው ተጋር ጀመሬኒ ሀሉሌን ዮጤነይ እናይ ፈየኮ ብልጽግና ቦሽንጅን ተቄበና መጀመሪያም ቲት ቄበናይ ባይብ ተቄበናያን መጨረሻም ጃንጎ ሀይበን ይሰችናን አሸም ለጪት ለማው ፈጂ።
ስለዚህ ለፓርቲያችን ይሄን ለመጥራት እያንዳንዱ ሰው ሰላሙ የራሱ ነው። ስለዚህ እያንዳንዱ ሰው ራሱ ሰላም ሲሆን የሌላውን ሰላም ያስከብራል ብሏል። ሌሎች የነበሩ ቅሬታዎች ለመፍታት ደግሞ አገራዊ የምክክር ኮሚሽን ተቋቁሞ አጀንዳዎች ተቀርጸው ምክክሮች እየተደረጉ ስለሆነ በውስጣችን ያሉ ቅሬታዎች በግልጽ ወጥተው ምክክር በማድረግ ለመፍታት የተሰራ ስለሆነ ይፈታል። ሌላው ደግሞ ጠንካራ የሆነ የመከላከያ ኃይል መገንባት ነው። የጸጥታ መዋቅርን ማጠናከር ነው። ለዚህ እየተሰራ ነው ያለው። ይሄን ሪፎርም በማድረግ አገርን ሉዓላዊነትን ሊጠብቅ የሚችል፣ በመጥፎ ነገር ማንም እንዳያት የሚያስችል ሁኔታ የመከላከያ ኃይሉ የምድርም የአየሩም አሁን ደግሞ ከሶማሌ ላንድ ጋር በመሆን ደግሞ የቀይ ባህር ላይ የጦር ቤዝም የወደብ የምናገኝበትም ሁኔታ እየተፈጠረ ነው። ይሄ የባህር ኃይል በማጠናከር ትልቅ ሕዝብ ትልቅ አገር ያለን በመሆኑ ቀጣይ የሚመጣውን ኢኮኖሚ ሊሸከም የሚችል እና ሉዓላዊነታችን ሊያስቀጥል የሚችል የመከላከያ ኃይል እየገነባን ነው። ዋናው ያው የጸጥታን የመፈናቀል ችግሮቹ የተለያዩ ፍላጎቶች እንደሆኑ፣ ይህን ግን ሲመጡ በተለያየ መልክ ዞኑ ድጋፍ ሲያደርግ ቆይተዋል። በዘላቂነት ማቋቋሚያ ጉዳዮች ባሉበት ደግሞ ተረጋግተው እንዲኖሩ በየቦታው ካሉ መንግስታት ወይም ክልሎች ጋር ውይይት ሲደረግ ቆይቷል። ይሄ ይበልጥ ይጠናከራል። በፓርቲ ደረጃ እነዚህ ጉዳዮች እንዲፈቱ እና ሁሉም ባለበት ተረጋግቶ የሚሰራበት ሁኔታ ውይይቶች እየተደረጉ ነው ያሉት። በሂደት ደግሞ ያው ችግር በገጠማቸው ቁጥር ደግሞ ዞኑ በቻለው አቅም ሲደግፍ ቆይተዋል። ቀጣይ ሌሎች ጥናቶች አሉ። እንግዲህ እንደ ክልል የሚፈቱ ጉዳዮች አሉ። ይሄ በእኛ ብቻ ሳይሆን ክልላዊም አጀንዳ አንዳንድ ቦታ ከኛ ውጭ የሆኑ ጉዳዮች ስላሉ እንደ ክልል መንግስት የእነዚህ ጥያቄዎች እየቀረቡ ዘላቂ መፍትሄ የማቋቋሚያ ስርዓት የሚዘረጋ ይሆናል ማለት ነው። ሶ ይህን ተቀናጅተን እንስራ፣ ሰላማችንን እንጠብቅ። በጋራ ከሰራን፣ በሀሳብ የምናምን ከሆነ፣ የምንመካከር ከሆነ ብልጽግናችን ቅርብ ነው። ለነበራችሁ ቆይታና ትዕግስት፣ በየደረጃ ላበረከታችሁ ተስካራት፣ ስፖንሰር ላደረጋችሁ አካላት ከፍ ያለ ምስጋና እናቀርባለን።